ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ማን ነው ፈቶ የለቀቃቸው እንዳልል ወንድሞቼና እህቶቼ ናቸው። ባይሆን እስቲ ልምከራቸው ብዬ ነው የመጣሁት። አንዳንድ ወንድሞችና እህቶች ይቅርታ አድርጉልኝና almost ሰሞኑን በዚህ ሳምንት ውስጥ ከ60 እስከ 70 የሚጠጋ message ገብቶልኛል። አዳዲስ message ማለት ነው። ከፍቼም አላውቀው። ከፍቼ ስገባ አለፍ አለፍ ብሎ live ኦችን share የሚያደርጉልኝ ልጆች አሉ። አብዛኛው ግን almost ወደ 60% ወይ ደግሞ 50% ከዚያም በላይ፣ ከ50% በላይ ነው። ምክንያቱም ከአምስት ሰው ሶስቱ ሰው ማለት ይቻላል የሚልክልኝ ሙዚቃ ነው፣ ጭፈራ። አንደኛው ስልጥኛ ይልክልኛል፣ ያኛው አማርኛ፣ ያኛው እንግሊዝኛ፣ አረብኛም አይጠፋም። ያው ገና check አድርጌ ስላልጨረስኩ message ኡን አረብኛም አይጠፋም። ብቻ በጣም በጣም የሙዚቃ ማአት ነው እየተላከልኝ ያለው። እኔ በጣም የተገረምኩት ነገር ልክ እኔ ጋር እንደተላከው ሁሉ ለካ ሌላ ሰው ጋር ይላካል። ገብቷችኋል አይደለ? እኔ አሁን ለምሳሌ መጀመሪያ follow የሚያደርገኝ ሰው አሁን follow እንዳደረገኝ የሚላክ ነገር click ስታደርጉ send የሚለውን ወይ ደግሞ share የሚለውን ነገር click ስታደርጉ መጀመሪያ ያመጣላችኋል፣ follow ስላደረጋችሁኝ ማለት ነው። እና እንደዚያ የላካችሁልኝ ወንድሞችና እህቶች የጥያቄ ምልክት አድርጌ መልሼላችኋለሁ። ያ ጥያቄ ምልክት አላህ ዘንድ ቢቀርብልንስ የሚለውን ነገርም ማሰብ መቻል አለብን። ምክንያቱም share እያደረግን ያለነው ነገር ለማንም share እናድርገው፣ ለማንም share የምናደርገው ነገር ትክክለኛ ነገር ካልሆነ፣ አላህ ዘንድ የሚያስጠይቀን ከሆነ አላህ ዘንድ መጠየቃችን አይቀሬ ነው። وما من كاتب إلا سيفنى ويبقى الدهر ما كتبت يداه فلا تكتب بكفك غير شيء يسرك في القيامة أن تراه። ነገ አላህ ዘንድ ቀርበን የሚጸጽተንን ነገር ወይ ደግሞ ባላደረግኩት ብለን የምንቆጭበትን ነገር ባናደርገው ጥሩ ነው። የምንልከውን ነገር check እናድርግ መጀመሪያ፣ ዝም ብለን መላክ አይደለም። ደግሞ ሙዚቃ የኦሮሚፋ ሙዚቃ ስለሆነ ከሐራምነት አይወጣም። የስልጥኛ ሙዚቃ ስለሆነ ከሐራምነት አይወጣም። ነሺዳ አይሆንም ወይ ደግሞ ዳዕዋ አይሆንም ማለት ነው። ሁሉም አማርኛም ሆነ ጉራግኛም ሆነ ኦሮምኛም ሆነ ሶማሌኛ ሁሉም ሙዚቃ ሙዚቃ ነው። That's it፣ ሙዚቃ ሙዚቃ ነው። ያ ነገር መታወቅ አለበት። አብዛኞቻችን ያው የራሳችን ቋንቋ ከሆነ ደረጃው ትንሽ ከሙዚቃነት ዝቅ ይላል። ገብቷችኋል? ወደ ነሺዳነት ጠጋ ይላል። ከዚያ በኋላ እያለ እያለ አንዳንዴ ከነሺዳነትም አለፍ ብሎ አንዳንድ ሰው እንደ አዝካርም ሊመለከተው ይችላል፣ የራሴ ቋንቋ ነው በሚል ማለት ነው። አላህ ዘንድ ስንቀርብ ግን እንዲህ የሚባል ነገር የለም። ማንም ሰው በየትኛውም መልኩ ይስራው አላህ የማይወደውን ነገር ከሰራ ይቀጣበታል ነው። ስለዚህ ባካችሁ ከሞታችሁ በኋላ የምትጠየቁበትን ነገር እዚህ ዱንያ ላይ ሳላችሁ ዝም ብላችሁ ለሰው እንዳትልኩ፣ መልካም አይደለም። እኔ አሁን ጥያቄ ምልክት ልኬላችኋለሁ። ያን ነገር የላካችሁልኝ ወንድሞችና እህቶች አላህ ዘንድ ያ ጥያቄ ምልክት ቢቀርብላችሁ ወይ ደግሞ ያ ጥያቄ ቢቀርብላችሁ ምን ብላችሁ ልትመልሱ እንደሆነ እያሰባችሁበት እያሰብንበት እንስራላችኋለሁ። አላህ ሁላችሁን የሚጠብቃችሁ ሁላችንን የሚጠብቀን ከመጥፎ ነገር ሁላ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ለአላህ ብዬ ወዳችኋለሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ ዛሬ ደግሞ አንድ በጣም የገረመኝን ነገር ልነግራችሁ ነው። የሆነ ሰው አንድ ነሺዳዬ ላይ mention አድርጎኛል። ከ5 ዓመት በፊት የሰራሁት ነሺዳ ነው፣ 2017 አካባቢ ዩቲዩብ ላይም ተለቋል። ያው የዚያን የለቀነው 2016 ላይ 17 ላይ ማለት ነው። እና ያን ነሺዳ mention አድርጎኝ ቲክቶክ ላይ የለቀቀው ሰው አለ። ብዙ ሰዎች ከስር እየመጡ እንዴ እንዴ እያሉ ብዙ reaction ኦችን እያሳዩ ነበር። አንዳንዶቹ እንዲሁም የት ይደርሳል የተባለ የት ይደርሳል ስንል ምናምን የሚል ነገር አስቀምጠዋል። ባለፈው በግልጽ ተናግሬ ነበር። ነሺዳ ብሎ ማለት እያዜሙ አንድን ግጥም መናገር ነው። እያዜሙ መናገርን ደግሞ ሰሓቦች ሰርተውታል። ሰሓቦች የሰሩትን ነገር ዘመናችን ላይ ባማረ መልኩ ግጥሙ በተስተካከለ መልኩ በታሰበበት መልኩ ያን ነገር በትምህርት መልኩ ማቅረብ ምንም ችግር እንደሌለበት ባለፈው ተናግሬ ያለው ችግር የለውም ያሉ ትላልቅ አኢማዎችን አንዳንድ ሰዎች የማይፈልጓቸውን ለአንዳንድ ሓጃዎቻቸው ብቻ የሚፈልጓቸውን ትላልቅ አኢማ እንደነ ኢብኑ ዑሰይሚን፣ ኢብኑ ባዝ እና የመሳሰሉትን አልባኒንም ጭምር ማለት ነው ተናግሬ ነበር። እነሱን እያጣቀስኩ የዑለሞች አባባል ለሚሉ ወንድሞችና እህቶች። ከዚያ በዘለለ ግን ረሱልም ሰለላሁ ዐለይሂ ወሰለም በነበሩበት ዘመን ሲደረግ የነበረ ነገር ክልክል እንዳልሆነ ነው የተናገርኩት። እና እንደዛ የምትሉ ወንድሞችና እህቶች አላህ ይቅር ይበላችሁ። እናንተ የምትፈልጉት የግድ እኔም እንደናንተው እንዳስብ፣ የግድ እኔም እንደናንተ የሆነ ሰው የሰጠኝን ነገር ብቻ ወስጄ ቁርአንና ሐዲትን ሳላገላብጥ የዑለሞች አባባልን በአጠቃላይ ሳላገላብጥ የተሰጠኝን ብቻ ወስጄ ነሺዳ ሙሉ በሙሉ ሐራም ነው፣ ነሺዳን የነሸደ ልክ እንደ ሙዚቃ ነው፣ ሁሉን ነሺዳ በደፈናው መወሰን ነው እናንተ የፈለጋችሁት። አንዳንድ ወንድሞችና እህቶች አላህ ይቅር ይበለን፣ ይቅር ይበላችሁ። እንዲህ የሚባል ነገር የለም። በእስልምና ውስጥ ብዙ ነገሮች ተፋሲል አላቸው። Detail ውስጥ ስንገባ ደግሞ የሚከለከል አለ፣ የማይከለከል አለ። ያ ነሺዳ اللهم صل على النبي የሚለው ነሺዳዬ ደግሞ ምንም ክልክል ያለው ነገር አልነበረው። በጣም ምርጥ ስራ ነበር። የምኮራበትም ነው። الحمد لله رب العالمين ደስ የሚልኝም ስራዬ ነው። እንዲሁም አሁን ላይ ነሺዳ ሙሉ በሙሉ ያቆምኩበት ምክንያት ከነሺዳ የተሻሉ ብዙ busy የሚያደርጉኝ ስራዎች ስላሉ፣ ብዙ focus ላደርግባቸው የሚገባ ነገሮች ስላሉ ነው። ለዚያ ነው እንጂ ነሺዳ ሐራም ስለሆነ ወይ ደግሞ ስለምንቀው ምናምን አይደለም። لا፣ እዛ ላይ የምትሰሩ ወንድሞች በደንብ አድርጋችሁ ጠንቀቅ አድርጋችሁ ነገሮችን ስትሰሩ ምርጥ ግጥሞችን ምረጡ። ማህበረሰቡን ይጠቅማሉ፣ ያስተምራሉ የምትሉትን ግጥም፣ ምርጥ ዜማ ምረጡ። Classical የሚባል ነገር ራቁ። ትክክለኛ በሆነ መልኩ ለማህበረሰቡ ማስተላለፍ የምትፈልጉትን መልእክት አስተላልፉ። ይሄን ያለው ነገር ሰሓቦች የሰሩትን ነገር እኔ ስሰራ ወይኔ እያሉ ማፍጠጥ ችግሩ ከኛው ይመስለኛል።